ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه وخليله، صلى الله عليه وعلى آله وأصحابه وأتباعه وسلم تسليما كثيرا. أما بعد، إخوة الإيمان، السلام عليكم ورحمة الله وبركاته. ኢንሻአላህ የዛሬው ሐዲሳችን የሚሆነው 20ኛው ሐዲስ ሲሆን አጠር ስለሚል 21ኛውንም እንጨምረዋለን ማለት ነው ባላህ ፍቃድ። بسم الله الرحمن الرحيم. الحديث العشرون፣ 20ኛው ሐዲስ፣ عن أبي مسعود عقبة بن عمرو الأنصاري البدري رضي الله عنه። ከዑቅባ ኢብኒ አምር ከሚባሉት ነው የተወራው ሐዲሱ። አንሳሪ ሲሆኑ የመጠሪያ ኩንያቸው ደግሞ አቢ መስዑድ ይባላል ማለት ነው። መልካም ስራቸውን አላህ ይውደድላቸውና። قال ይላሉ ዑቅባ፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ አሉ ይለናል። ምን አሉ የአላህ መልእክተኛ? إن مما أدرك الناس፣ ሰዎች ካገኙት ነገር ቢኖር፣ ሰዎች ካገኙት ነገር ቢኖር፣ من كلام النبوة الأولى፣ ካለፉት ነቢያት ቃላት ያገኙት ቅርስ ነገር ቢኖር ምንድን ነው? إذا لم تستح فاصنع ما شئت፣ ሀያ ከሌለህ የፈለግከውን ስራ የሚለውን ነው ማለት ነው። إذا لم تستح فاصنع ما شئت፣ ሀያ የሌለው ሰው የፈለገውን ነገር ይናገራል፣ የፈለገውን ነገር ይሰራል ማለት ነው። ስለዚህ ሀያ አንገብጋቢና አስፈላጊ ስለሆነ ሀያ ሊኖረን ይገባል ማለት ነው። ሀያ ካለን የምንሰራውን ስራ መዝነን ነው የምንሰራው ማለት ነው። ይሄ ነገር ያስጠላል፣ ያስከፋል፣ ክልክል ነው አይደለም ብለን ነው የምንሰራው የምንናገረው ማለት ነው። ስለዚህ ሀያ ከብዙ መጥፎ ነገሮች ይገድባል ማለት ነው። ሰዎች እንደሚረዱት አይደለም ሀያ ብሎ ማለት። ሀያ ብዙ ጊዜ ሰዎች ሀያ እፍረት ብሎ ማለት የሆነ ነገር እንደዚህ የሆነ መሸማቀቅ፣ የሆነ ነገር እንደዚህ ማፈር ነገር ያዩታል ማለት ነው። አይደለም። ክልክል የሆነን ነገር አላህን ሀያ አድርጎ ፈርቶ መተው ማለት ነው። የሚያስጠላን ነገር አለመስራት፣ አላህ ዘንድ የሚያስከፋን ነገር፣ አላህ ዘንድ ከርሃ የሚጠላን ነገር አለመናገር፣ አለመስራት ማለት ነው ሀያ ብሎ ማለት። ስለዚህ አብዛኛው ሰው እንደሚረዳው እስላም ሳይኖረው ዝም ብሎ እፍረት ማፈር አይደለም ማለት ነው። ይሄኛው እፍረት ከዚህ ጋር ይለያል ማለት ነው። ስለዚህ ሀያ እንዴት እንደሆነ ልናቅ ይገባል ማለት ነው። ብዙ ጊዜ ኢማን ያለው ሰው ሀያ ሊኖረው ይገባል ማለት ነው። ኢማን ያለው ሰው ሀያ ሊኖረው ይገባል። አላህ ዘንድ የሚያስከፋን ነገር፣ የሚያስጠላን ነገር፣ የሚያስቀይምን ነገር አይሰራም ማለት ነው። ኢንሻአላህ ሐዲሱን ያወሩት رواه البخاري፣ ቡኻሪ ናቸው የዘገቡት ማለት ነው። ቀጣዩ الحديث 21፣ 21ኛው ሐዲስ፣ عن أبي عمرو وقيل أبي عمرة سفيان بن عبد الله الثقفي رضي الله عنه። ከአቢ አምራ ነው የተወራው። በአንዳንድ ዘገባ ደግሞ አቢ አምር ወይም ደግሞ አቢ አምራ ተብሎ ይጠራል ማለት ነው። ስማቸው ሱፊያን ኢብኒ አብድላህ ይባላል ማለት ነው። እና መልካም ስራቸውን አላህ ይቀበላቸው እና ከሳቸው ነው የተወራው ሐዲሱ። قال ይለናል፣ قلت يا رسول الله፣ እሱ ነው ጥያቄው ራሱ ማለት ነው። አንቱ የአላህ መልእክተኛ ሆይ አልኳቸው ይላል። አንቱ የአላህ መልእክተኛ ሆይ፣ قل لي في الإسلام قولا፣ የሆነን ቃላት በእስልምና ላይ፣ በእስልምና ዙሪያ የሆነን ቃላት እስኪ ንገረኝ። لا أسأل عنه أحدا غيرك፣ ከአንተ ውጭ ማንንም ሰው የማልጠይቀው የሆነ ቃላት፣ በአንተው ቃል በአንተ በነገርከኝ የምብቃቃ የሆነን ቃላት እስኪ ንገረኝ በእስልምና ዙሪያ አልኳቸው ይላል። ከዛም قال፣ የአላህ መልእክተኛ አሉት፣ قل آمنت بالله፣ በአላህ አመንኩ በልና፣ ثم استقم፣ ከዛ ቀጥ በል ጽና አሉት። እንግዲህ እስቲቃማ አስፈላጊ ነገር ነው ማለት ከእምነት በኋላ። ከእምነት በኋላ እስቲቃማ ከሌለ ዋጋ የለውም። ይሄ ثم استقم ያለው፣ ቀጥ በል ያለው ነገር ቀላል ይመስላል ስናየው ማለት ነው። ነገር ግን በጣም ከባድ ነገር ነው ማለት ነው። ረሱል صلى الله عليه وسلم شيبتني سورة هود ብለዋል። ሁድ ላይ ያለችው فاستقم كما أمرت ያለው ቃላት፣ እንድታዘዝከው ቀጥ በል ያለው ቃላት አሸበተኝ ብለዋል። እና ስለዚህ እስቲቃማ ማለት ሁላችንም ልንረዳ ይገባል ማለት ነው። አላህ سبحانه وتعالى ባዘዘው ነገር ላይ ቀጥ ማለት፣ በከለከለው ነገር ላይ እንደዚሁም ደግሞ ቀጥ ማለት ማለት ነው፣ መከልከል። ይህ ነው እስቲቃማ ብሎ ማለት። አምኖ ብቻ ብዙ ጸጥ ማለት አይደለም።
እና ስለዚህ እስቲቃማ ብሎ ማለት በኢስላም ላይ ቀጥ ብሎ መገኘት ማለት ነው። በከለከለው ነገር ላይ አለመገኘት፣ ባዘዘው ነገር ላይ መገኘት፣ ይህ ነው ኢስቲቃማ ብሎ ማለት እስከ ህልፈተ ሞቱ ድረስ ማለት ነው። ስለዚህ ቁል አመንቱ ቢላህ ሱመ እስተቂም፣ በአላህ አምኛለሁ ብለህ ከዛ ኢስላም ባዘዘህ ነገር ላይ ቀጥ በል ጽና አሉት። ይህ ነው የሚፈለገው እንግዲህ ማለት ነው። ስለዚህ ኢንሻአላህ ሁላችንም ኢስቲቃማን አላህ ይወፍቀን። ሐዲሱን ያወሩት ማለት ነው። ሐዲሱን ያወሩት ይሄንኛውን ረዋሁ ሙስሊም፣ ሙስሊም ናቸው ያወሩት፣ ላይኛውን ቡኻሪ ሲሆኑ ይሄኛውን ደግሞ ሙስሊም ዘግቦታል ማለት ነው። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱህ።